የአፍሪቃ ቀንድና ምስራቅ አፍሪቃ በተወሳሰበ ፖለቲካ ውስጥ ነው። የኢትዮጵያ መንግስት ነፍጥ አንስተው የሚፋለሙ ኃይላትን እስከ መጨረሻው ለማስወገድ እየተንቀሳቀሰ ነው። ሱዳን በሁለቱ ጄኔራሎቿ ባላንጣነት ከባድ የእርስ በርስ ጦርነት ውስጥ ትገኛለች። የኤርትራው ፕሬዝደንት ኢሳያስ አፈወርቂ በቀጠናው ጦርነት የሚደግሱ ኃይላት አሉ ሲሉ ተናግረዋል። ኢትዮጵያና ሶማሊያ የፖለቲካ ኩርፊያ ውስጥ ናቸው። የኢትዮ ኤርትራ ግንኙነት ውሉ ያለየለት ሆኖ ቀጥሏል። በሌላ አቅጣጫ ደግሞ ከኢትዮጵያ መንግስት ጋር በአዲስ ውል ውስጥ የገባቸው ሶማሊላንድም የጅቡቲ የጥቅም ባላንጣ ሆና ብቅ ብላለች። እስከዛሬ በቀጠናው የፖለቲካ ውጥረት ያልተነካችው ጅቡቲ አሁን ባለው አዲስ ቀጠናዊ የኃይል አሰላለፍ እየተነካካች ነው። ከሁሉም በላይ በፖለቲካ ማዕበል በሚናጠው ቀጠና ውስጥ በተረጋጋ መንፈስ ውስጥ የምትገኘው ኬንያ ናት። ኬንያ እያወራች ያለችው ስለ ቢዝነስ ነው። ከሰሞኑ የአፍሪቃ ልማት ባንክን ዓመታዊ ጉባኤ ናይሮቢ አስተናግዳለች። የሀገሪቱ ፕሬዝደንት ዊሊያም ሩቶ አሜሪካ ከርመውና የሀገራቸውን ስም አስጠርተው ተመልሰዋል። አሜሪካም ኬንያን እንደ anchor state የቀጠናው አውራ አድርጋ መምረጧን በይፋ እወቁልኝ ብላለች። ደቡብ ሱዳንም እየታመሰች ነው። ጅቡቲ የቀጠናውን ፖለቲካ በስጋት ትመለከተዋለች። የኢትዮ ሶማሊላንድን ግንኙነት በቀናነት እያየችው አይደለም። ጅቡቲ የሁለቱን ግንኙነት በበጎ ዓይን እንዳትመለከተው ያደረጋት ሶማሊላንድ አሁን ለኢትዮጵያ የምትሰጠው ድጋፍና ከእርሷ ጋር ያላት ግንኙነት የኢትዮጵያን ወደብ ብቸኛ አገልግሎት ሰጪነት በተወሰነ ደረጃ ትጋራኛለች በሚል ነው። ጉዳዩ የጥቅም ጉዳይ ነው። መረጃዎች እንደሚያሳዩት ሌሎች ወጪዎች ሳይጨመሩ ጅቡቲ የኢትዮጵያ ዓመታዊ የወደብ ክፍያ ለጅቡቲ እስከ 1.5 ቢሊዮን ዶላር መሆኑን ያሳያሉ። ይኸው የወደብ አገልግሎት ወጪ መረጃ በባዮሜትሪክስ መረጃ የተረጋገጠ ነው። ይህም ለሰጪውም ለተቀባዩም ከፍተኛ መጠን ያለው ገንዘብ ነው። ጅቡቲ አነስተኛ የቆዳ ስፋት ያላት፣ ከግማሽ ሚሊዮን ያልዘለለ ቁጥር ያለው ሕዝብ መገኛ ሀገር ናት። ከዚህ አንጻር በወደብ አገልግሎት ብቻ ከአንዲት ጎረቤት ሀገር በዓመት እስከ 1.5 ቢሊዮን ዶላር ወደ ካዝናዋ ማስገባት መቻሏን በቀላሉ አትመለከተውም። ኢትዮጵያ ሰፊ ሀገር ናት። ከአንድ አቅጣጫ ያለው ወደብ የሚነሳ ጭነት ከጅቡቲ ወደብ ተነስቶ መሀል ሀገር ለማድረስም ሆነ ከተለያዩ የሀገሪቱ ክፍሎች ወደ ጅቡቲ ወደብ ለመድረስ የሚፈጀው ጊዜና ጉልበት እንደየአካባቢው የሚለያይ ነው። ከርቀት አንጻር የጅቡቲ ወደብ የተሻለ አማራጭ የሚሆንባቸው የሀገሪቱ ክፍሎች እንደመኖራቸው መጠን፣ በሌላ አቅጣጫ ደግሞ ከጅቡቲ ወደብ ካላቸው ርቀት አንጻር አዋጭ የማይሆንባቸው የኢትዮጵያ አካባቢዎች አሉ። እናም ኢትዮጵያ በዙሪያዋ ካሉት ወደቦች እንደየአካባቢው ርቀት እያማረጠች ወደምትጠቀምበት ጊዜ እየተቃረበች ነው። በእርግጥ በአሁኑ ወቅት ቀይ ባህርን ተንተርሰው ወደብ ካላቸው እንደ ሱዳን፣ ኤርትራ፣ ራሷ ጅቡቲና ኤርትራ ባሻገር ወደ ህንድ ውቅያኖስ የምታደላው ሶማሊያም እንደዚሁ ሶማሌላንድም ትገኛለች። ኬንያ በአዲሱ ግዙፉ የላሙ ወደብ አለው ብላለች። ከሁሉም በላይ ጠበቅ ብሎ የሚታየው ደግሞ የሶማሌላንዱ በርበራ ወደብ ነው። ይህ ወደብ በአሁኑ ሰዓት የጅቡቲ ወደቦች የቢዝነስ ተቀናቃኝ በሚሆንበት ደረጃ ሰፍቶና ደርጅቶ እየተገነባ ነው። የዚህ ግዙፍ ቀጠና የወደብ ባለቤት ራሷ ሶማሌላንድና የዱባዩ ዲፒ ወርልድ ናቸው። ይህ ወደብ በሙሉ አቅሙ ለኢትዮጵያ አገልግሎት መስጠት ከጀመረ ምስራቃዊውን፣ ደቡብ ምስራቃዊውን የኢትዮጵያ ክፍል በቅርብ ርቀት ሊያገለግል ይችላል። ወደቡ ከራሷ የጅቡቲ ወደቦች ብዙም የማይርቅ ነው። የወደቡን ከፍተኛ የአገልግሎት ድርሻ የገዛው ዲፒ ወርልድ ከዚህ ቀደም ጅቡቲ ወደቦች ላይ አገልግሎት ሲሰጥ የቆየ ነው። ሆኖም ከጅቡቲ መንግስት ጋር የጥቅም ግጭት ውስጥ በመግባቱ በዚህ ሂደት ውስጥ ጉዳዩ ወደ ዓለም አቀፍ መድረኮች ሄዶ ብዙ ያነጋገረ ነው። በመጨረሻም ዲፒ ወርልድ በከፍተኛ እልህ ነበር ወደ ሶማሌላንዱ የበርበራ ወደብ ያመራው። ከመጀመሪያውም ወደ ሶማሌላንድ በርበራ ወደብ ሲያመራ አካባቢው ላይ ያሉትን የጅቡቲ ወደቦች ለመቀናቀን ነው። በእርግጥም ዲፒ ወርልድ ለዓመታት ድምፁን አጥፍቶ የሶማሌላንድ በርበራ ወደብ ላይ ሰርቷል። ከፍተኛ የሚባልለትን ንዋይ ስራ ላይ በማዋል ከዓመታት ግንባታ በኋላ አሁን ወደ መጨረሻው የማጠናቀቂያ ጫፍ ላይ የደረሰ ነው። ይህንን ሀቅ የጅቡቲ ባለስልጣናት አሳምረው ያውቃሉ። የጅቡቲ ፕሬዝደንት ኢስማኤል ኡመር ጊሌ የሶማሌላንድ አዲስ የወደብ ተቀናቃኝነት አልተመቻቸውም። አካሄዱን በከባድ ስጋትነት እየተመለከቱት ነው። ከዚህ ቀደም በመካከላቸው ንፋስ አይግባ በማለት የሶማሌላንዱን ፕሬዝደንት ሙሴ ቢሂ አብዲን እና የሶማሊያውን ፕሬዝደንት ሐሰን ሼህ መሐመድ ጅቡቲ ድረስ ጠርተው አወያይተው ነበረም። ሆኖም ውይይቱ በስኬት መጠናቀቅ አልቻለም። የሆዳቸውን በሆዳቸው ይዘው ጅቡቲ ላይ የተገኙት የሶማሌላንዱ ፕሬዝደንት ሙሴ ቢሂ አብዲ ከሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ጋር ከተመካከሩ በኋላ በቀጥታ ወደ አዲስ አበባ በማምራት ያልተጠበቀውን የመግባቢያ ስምምነት ከኢትዮጵያ ጋር ተፈራርመዋል። ሶማሊላንድ አፈንግጣ በራሷ መንገድ መንቀሳቀሱን አሁንም መርጣለች። ሶማሊላንድ ሀገራዊ እውቅና አገኛለሁ፣ በራሴ ገቢ የምተዳደር ነኝ፣ ማንም በራሱ ተጽዕኖ ስር ሊያስገባኝ አይችልም ባይ ሆናለች። አሁን ደግሞ ከገበያ አንጻር በቀጠናው ግዙፍ ወደብ እየገነባች ነው። ዲፒ ወርልድ ጠንካራ አቅም ያለው የተባበሩት አረብ ኤምሬቶች የዱባይ ኩባንያ ነው። ታዲያ አሁን በቀጠናው በፖለቲካው ብቻ ሳይሆን በምጣኔ ሀብት ዘርፍ ውጥረት ከፍ እንዲል ካደረጉት ሂደቶች ውስጥ አንዱ ይኸው የሶማሌላንድ የጅቡቲ ወደቦች ተቀናቃኝ ሆኖ መምጣት ነው።
የኤርትራ ጉዳይ ሌላኛው የቀጠናው ትኩሳት ነው። ኤርትራ ዝግ ሀገር ናት። በሀገሪቱ ምን እየተከናወነ እንደሆነ በግልጽ ማወቅ አይቻልም። ከኢትዮ ኤርትራ ዳግም እርቅና ግንኙነት በኋላ ከፈትፈት ብላ የነበረችው ኤርትራ ከፕሪቶሪያው የግጭት ማቆም ስምምነት ማለትም የመንግስትና ህወሓት ድርድር በኋላ ተመልሳ ተዘግታለች። ዜጎቿ ኢትዮጵያን ተጨማሪ የስደት መዳረሻ አድርገዋታል። የኢትዮ ኤርትራ ግንኙነት ግን በነበረበት የእርቅ ጉዞ መጓዝ አልቻለም። የኤርትራ መንግስት በትግራዩ ጦርነት በደምና አጥንት ተሳትፎ አድርጓል። ሆኖም የፕሪቶሪያው ስምምነት የተሳትፎዬን ያህል ጥቅሜን አላረጋገጠልኝም ባይ ነው። ሲጀመርም በድርድሩ ሂደት ተሳትፎ ይገባኝ ነበር ሲል አጥብቆ ይሞግታል። ሲጀመርም ከህወሓት ጋር የሚደረግ ድርድር መኖር የለበትም የሚል ቁርጠኛ አቋም ያለው መንግስት ነው። የኤርትራ መንግስት ጥቅሜ ናቸው ከሚላቸው መካከል የህወሓትን ሙሉ ለሙሉ ከፖለቲካው ዓለም ውጭ መሆን፣ የፖለቲካ ህልውና ማክተም በቀዳሚነት ይፈልገዋል። ይህ ማለት የህወሓት እንደ አንድ የፖለቲካ ፓርቲ አለመኖርን ማለት ነው። ይህ ደግሞ አልሆነም። ህወሓት በፕሪቶሪያው ስምምነት ነፍስ ዘርቶ ዳግም ብቅ ብሏል። እየመረረም ቢሆን ሊዋጥ የሚገባው እውነታ ሀቅ ሆኗል። እናም የኤርትራ መንግስት የፖለቲካ ኩርፊያ አንድ ብሎ የሚጀምረው እዚህ ጋር ነው ማለት ይቻላል። እርግጥ ኩርፊያው የኢትዮጵያ መንግስት ለብዙ ወራት የትግራይ ዋና ዋና ከተሞችን ተቆጣጥሮ ከቆየበት በሰኔ 21 ቀን 2014 ዓ.ም በድንገት ሳይጠበቅ ጦሩን ከትግራይ ምድር የማስወጣቱ እንቅስቃሴ ከኤርትራ መንግስት ጋር እንዳቀያየመው የሚናገሩ አሉ። የሆነ ሆኖ የኢትዮጵያና የኤርትራ መንግስታት አሁን ተራርቀዋል። እንደ ቀድሟቸው አይደሉም። አሁን ያሉበት የግንኙነት ሁናቴ ይህ ተብሎ ሊገለጽ የሚችል አይደለም። የኤርትራን 33ኛ ዓመት የነጻነት በዓል ምክንያት በማድረግ ፕሬዚደንት ሳህለወርቅ ዘውዴም ሆኑ የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ የመልካም ምኞታቸውን ለፕሬዚደንት ኢሳያስ አፈወርቂና ለኤርትራው የውጭ ጉዳይ ሚኒስትር ኦስማን ሳልህ በየግላቸው ልከዋል። ጠቅላይ ሚኒስትር አብይ አህመድ ያሉት ነገር የለም። እነዚህ ሁናቴዎች ሲታዩ የኢትዮ ኤርትራ ግንኙነት እንደዚሁ ሳይሞቅም ሳይበርድም ገርበብ ብሎ ያለ ግንኙነት መሆኑን መረዳት ይቻላል። ነገሩን ወደ ሌላኛዋ ጎረቤት ሀገር ሱዳን እንመልሰው። ሀገሪቱ ቅልጥ ባለና ቅጥ ባጣ ከባድ የእርስ በርስ ጦርነት ውስጥ ትገኛለች። ተፋላሚ ኃይላት ለገላጋይም ለአስታራቂም የማይመቹ ሆነዋል። በጀነራል አብዱልፋታህ አልቡርሃን የሚመራው መንግስት ኢትዮጵያ በእርስ በርስ ጦርነት ተጠምዳ በነበረችበት ወቅት የኢትዮጵያን ሰፊ መሬት በወረራ ይዟል። ይህ ሰፊ መሬት ዛሬም ድረስ በሱዳን እጅ ይገኛል። የሁለቱ ሀገራት ግንኙነት አሁንም እዚህ ግባ የሚባል አይደለም። የሱዳንን የእርስ በርስ ጦርነት አስመልክቶ የኢትዮጵያ መንግስት ከየትኛውም ተፋላሚ ወገን ሳይወግን ነገሩን በጥሞናና ገለልተኝነት መከታተሉን የመረጠ መስሎ ይታያል። በየትኛውም ተፋላሚ ወገን ከዚህኛው አካል ጎን ሆኖ የኢትዮጵያ መንግስት ወጋኝ የሚል ቅሬታ እስካሁን አልተሰማም። እንደውም በሱዳን ጉዳይ ያገባናል የሚሉ የሱዳን ሲቪል የፖለቲካ ኃይላት ከሰሞኑ አዲስ አበባ ላይ በሀገሪቱ የፖለቲካ ውጥንቅጥ ጉዳይ ቁጭ ብለው ሲመክሩ ታይተዋል። በሱዳን የእርስ በርስ ጦርነት እጃቸውን እያስገቡ ነው በሚል ወቀሳ ሲቀርብባቸው የሚሰማው ቻድ፣ ማዕከላዊ አፍሪካ ሪፐብሊክና የተባበሩት አረብ ኤምሬቶች ናቸው። አዲስ አበባ ላይ የተወያዩት የሱዳን የፖለቲካ ኃይላት ጥምረት ጦርነቱን የማስቆም አቅሙ ባይኖራቸውም ቢያንስ ለውይይት ያህል መክረዋል። በዚህ የአዲስ አበባው ስብሰባ ዋና ተዋናይ ሆነው የታዩት የቀድሞ የሀገሪቱ ጠቅላይ ሚኒስትር አብደላ ሐምዶክ ናቸው። ሐምዶክ የእርሳቸው ፍላጎት በሱዳን ሰላም እንዲወርድና ቅንጣት ታህል የስልጣን ፍላጎት እንደሌላቸው መሆኑን በመግለጥ እዚህ ነጥብ ላይ አስምሩልኝ ብለዋል። አሁን እየተፋለሙ ያሉት ሁለቱ ጄኔራሎች ከዚህ ቀደም በሳዑዲ አረቢያ ጀምረውት የነበረውን ድርድር እንዲቀጥሉ ከሰሞኑ በአሜሪካ በኩል ቢጠየቁም አሻፈረኝ ብለዋል። የሱዳን መደበኛ ጦር መሪ የሆኑት ሌተናል ጀነራል አብዱል ፋታህ አልቡርሃንና ጀነራል መሐመድ ሐምዳን ዳጋሎ የሚመሯቸው ጦሮች ውጊያ ውስጥ ከገቡ ከአንድ ዓመት በላይ ተቆጥሯል። በሁለቱ የጦር መሪዎች መካከል ሰላም ለማስፈን ሳዑዲ አረቢያና አሜሪካ በተደጋጋሚ ጥረት ቢያደርጉም አልተሳካላቸውም። የሱዳን ጦር መሪዎች ከዚህ ቀደም በሳዑዲ አረቢያ ጅዳ ከተማ በተወካዮቻቸው በኩል ለድርድር ቢቀመጡም ፍሬ አላፈራም። ከዚህ ውጭ በቀጠናው ከባድ የፖለቲካ ኩርፊያ ውስጥ ኢትዮጵያና ሶማሊያ ይገኛሉ። የኢትዮጵያ መንግስት ከሶማሌላንድ ጋር የመግባቢያ ስምምነት ላይ ከደረሰ ወዲህ ለሶማሌላንድ ሀገራዊ እውቅና ሰጣለሁ ማለቱን ተከትሎ ከሶማሊያ ጋር ጠብ ውስጥ ገብቷል። በዚህ አቅጣጫ የኢትዮጵያ መንግስትም ሆነ ሶማሌላንድ በሰፊው ይገፉበታል ተብሎ ይጠበቃል። የሶማሊያ መንግስት አንድ ሰሞን በዚህ ጉዳይ ያዙኝ ልቀቁኝ ባይ ነበረም። በመንግስታዊ መግለጫም ሆነ በባለስልጣናቱ ንግግር ኃይለ ቃል የተሞላበት የሶማሊያን ሀገራዊ ብሔርተኝነት ስሜት የሚኮረኩሩ ልዩ ልዩ መልእክቶች ይተላለፉ ነበረም። አሁን ዝምታ ሰፍኗል። እምብዛም የሚሰማ አዲስ ነገር የለም። ከዚያ ይልቅ ሶማሊያ ከቱርክ ጋር ያላትን ወታደራዊ ግንኙነት ይበልጥ ማጠንከሩ ላይ ገፍታበታለች። ሶማሌላንድ የሶማሊያንና የቱርክን ወታደራዊ ግንኙነት በጥብቅ እየተከታተለችው ነው። የሶማሊያ የአንድ ሰሞን ያዙኝ ልቀቁኝ ወደ ድንገት ድምፅ የማጥፋት እንቅስቃሴ መቀየሩ የሞቅዲሾ ባለስልጣናት ሙያ በልብነው አይነት አካሄድን እንደመረጡ ነው የሚነገረው።